7 ዓመት፣ ሰባት ዘመቻ፣ አንድ ድል። ታላቁ ህዝባዊ ተጋድሎ ከደቡብ ሻን እስከ ሰሜን ያን። ይህ የማወራ 7 ዓመታትን ከፈጀ የሚሊዮን ቻይናውያን ህይወት ቅርጥፍ አድርጎ ከበላ እጅግ መራራ የነጻነት ትግል ውስጥ ተጨምቆ የተገኘን በምንም የማይተካ ወርቃማ የሰው ልጆች የጽናት ተሞክሮ ነው ይላል አሳፍ ኃይሉ። በቅድሚያ ስለ ደራሲው የተወሰነ ነገር ልበል። የዚህ መጽሐፍ ደራሲ ፔቪን አሌክሳንደር በ50ዎቹ የሀገሩን አሜሪካንን ሰራዊት እየመራ እጅግ አሰቃቂ በሚባለው የኮሪያ የውጊያ ቀጠና ውስጥ የተፋለመ፣ በእሳት፣ በመከራ፣ በሞትና በብዙ ስህተቶችና የተሰው ጀግኖች መሃል በሕይወት ተርፎ የወጣ ስመጥር የጦር መኮንን ነው። በአሜሪካ የ military ዩኒቨርሲቲዎች አስተምሯል። ሶስት የምርምር ውጤት የሆኑ የተከበሩ መጽሐፍትን ለንባብና ለታሪክ አኑሯል። ይህ ብቻም አይደለም። ደራሲው የጦርነት ሳይንስና የውጊያ ስትራቴጂዎች ምሁርም ነው። የአሜሪካንን ፖሊሲ በሚዘውረው በታዋቂው የራንድ ኮርፖሬሽን በከፍተኛ ልዩ አማካሪነት የሰራ፣ የተለዋወጡ መንግስታት ከፍተኛ አማካሪና ተንታኝ ሆኖ ያገለገለ፣ ለአስተዋጽኦቹ በርከት ያሉ ሽልማቶችን የተቀበለ፣ አስገራሚ እውቀትን የተላበሰ ርዕቱ ሰው ነው። ከምንም በላይ ይህ አስገራሚ ሰው ኬቪን አሌክሳንደር የሚጽፈው ከተኖረ፣ ከተፈተነ፣ ላለፉት 2400 ዓመታት ከተንጣለለ ሰፊ የተጋድሎ ታሪክ ውስጥ ጨምቆ ነው። ከራሱ እውነተኛ ተሞክሮ አመዛዝኖ ፈትኖ ያገኘውን የነጠረ እውነት ነው የሚጽፍልን። በግሌ ያስገርመኛል። በእርግጥ ይህ ሰው ብቻ ሳይሆን የሚያውቁትን ነገር በዚህን ያህል ደረጃ የሚያውቁ የተካኑ ሰዎች ሁሉ ያስደንቁኛል። ይህ መጽሐፍ እንዳልኩት ላለፉት 2400 ዓመታት በዓለማችን በልዩ የጦር ስልታቸውና አስደናቂ ድላቸው የሚያደንቃቸውን የዓለማችን ምርጥ የሚላቸውን 10 የጦር አዛዦች ከናለፉበት ውጣ ውረድና በእያንዳንዱ እርምጃቸው ከናሳለፏት ቅጽበት ቅያሪ ታሪክ ቀያሪ ውሳኔ ጋር እያሰናሰለም፣ ከጦር ታክቲክና ስትራቴጂ ጋር እያነጻጸረም፣ ከባለ ታሪኮቹ ልዩ አውዶችና ታሪኮች ጋር እያዋሃደ ያቀረበበት እጅግ መሳጭ ታሪካዊ የምርምር ስራ ነው። ደራሲው በ94 ዓመት ዕድሜው አሁንም በሕይወት ያለ ይመስለኛል። ስለ ደራሲው ይህንን ያህል ካልኩ ለዛሬ ወደ ተነሳሁበት የቻይና ኮሚኒስቶችን ዓለምን ላስገረመ አንጸባራቂ ወታደራዊ ድል ስላበቃው የነማኦ ዜዶንግ የሽምቅ ውጊያ ተጋድሎ ታሪክ ልሸጋገር። በእርግጥ ስለዚህ ርዕሰ ጉዳይ ብዙ ተጽፏል፣ ብዙ ተብሏል። ራሳቸውን ባለታሪኮቹ ብዙውን ታሪካቸውን ጽፈውታል። ይህ ደራሲ ግን ከዓለም ሁሉ ተሞክሮች ጋር አሰናስሎ ልዩ የሆኑትን አንጓዎች አንጥሮ መርጦ ሊታወቅ ይገባል ያለውን የተፈተነውን ገለልተኛ እውነት ለማቅረብ የተነሳ፣ በሚጽፈው ጉዳይ ላይም ጥልቅ እውቀት ያለው የተካነ ጸሐፊ ስለሆነም ባሰብኩት ቁጥር ባነሳሁት ቁጥር እጅግ ይመስጠኛል። ፔቨን ስለ ማኦና መራራ አውደ ውጊያዎቹ ሲያወራ እንደ አዲስ ተማሪ ሁኜ ሰማዋለሁ። ትረካና ትንታኔዎቹ ከብዙዎች ይለይብኛል። ከብዙዎቹ በምዕራቡም በምስራቁም ዓለም ከተጻፉ ትንታኔዎች ይልቅ የፔቨን ትንታኔ የፖለቲካ ወገንተኝነት አይነካካውም፣ አያገባውም፣ ጉዳዩም አይደለም። በወታደራዊ እንቅስቃሴ ላይ የሆነ አሻራ እስከሌለው ድረስ ፖለቲካ ትኩረቱ አይደለም። ጦርነቶቹና ድሎቹ ለምን እንደተገኙ ወይም እንዳልተገኙ ነው ዋና ነጥቡ። ይህ ነገሩ እጅግ ይመስጠኛል፣ ጠቃሚም ይመስለኛል፣ እንዲያምነውም ያደርገኛል። በዚህ መጽሐፍ የቀረበው የቻይናዎች የጦርነት ታሪክ በማስታወሻዎች እየመዘገብኩ ሳሰላስለው በጠቅላላው ደራሲው እጅግ ወሳኝ የወደፊቱ ድል የተረጋገጠባቸው ቁልፍ የታሪክ ምዕራፍ ናቸው ብሎ በሚጠራቸው በሚቆጥራቸው በአውሮፓውያኑ አቆጣጠር ከ1928 እስከ 1935 ባሉት ሰባት የመጀመሪያ የትግሉ ዓመታት ላይ ያተኮረ ነው። የመጀመሪያዋ የነማኦ የታጠቀ ህዝባዊ ሰራዊት የተመሰረተው በደቡብ ቻይና ተራሮች ስር በምትገኝ ፋንግሻን በተባለች ሰዋራ ወረዳ ውስጥ ነው። የመጀመሪያው የኮሚኒስቶቹ የታጠቀ ሰራዊት ማኦ ያስከተላቸው ቁጥራቸው 1000 የሚሆኑ የገበሬ ታጣቂዎች እና ብዙም ሳይቆዩ ዙዴ አስክሏቸው ከማኦ ሰራዊት ጋር ያቀላቅላቸው 600 የሚሆኑ ከከተማና ከገጠር የመጡ ሚኒሻዎች ነበሩ። በድምሩ የቻይናዎች የመጀመሪያው የትጥቅ ትግል የተጀመረው በ1600 ተዋጊዎች ነው ማለት ነው። እነዚህ 1600 ታጋዮች በተከታዮቹ 7 ዓመታት ውስጥ በሆነ ጊዜ ቁጥራቸው ከፍተኛ ደረጃ ላይ ደርሶ እስከ 78,000 ደርሶ ነበር። የቻይናን ማዕከላዊ መንግስት በተቆጣጠረው የኮሚንታንግ መንግስት፣ በቻንግ ካይ ሼክ መንግስት በትንሹ ለስድስት ተከታታይ ዙሮች ኮሚኒስቶቹን ጠራርጎ የማጥፋት ግዙፍ ሰራዊት ዘመቻ ተካሂዶባቸዋል። በመጨረሻ ከ7 ዓመታት መራር የፍልሚያ ትግል በኋላ ከደቡብ ምስራቃዊ የሻን ምሽጉ ወጥቶ 12,000 ኪሎ ሜትሮችን አቆራርጦ በሰሜን ምዕራብ በሻንዢ ተራሮች ስር ወደምትገኘው ያን ወደ ተሰኘችው አስተማማኝ ከነዓናዊ ምሽግ ሲደርስ አጠቃላይ ቁጥሩ ከ6000 አይበልጥም ነበር። በመሃል ያለቁ መልሰው እየተደራጁ፣ መልሰው እያለቁ፣ መልሰው ደግሞ አንሰራርተው እየተደራጁ እያለቁ እየተፋለሙ የተሰው በመቶዎች የሚቆጠሩ ጓዶች ነበሩ። ያንን ለመውረስ የታደሉት ግን ጥቂቶች።
በእነዚህ ጊዜያት ሁሉ ማኦና ጓዶቹ እጅግ የመረረ የእልቂት አዋጅን አስተናግደዋል። በጀርመኖችና በአሜሪካኖች በሚደገፈው የመላ ቻይና ሀብትና ሕዝብ በእጁ ባለው የሻንግ ካይ ሼክ መንግስት ለስድስት ዙሮች ሽፍቶችን ከምድረገጽ ጠራርጎ ለማጥፋት የሚል አሰቃቂ፣ አይምሬ፣ አረመኔ እና የማያባራ ጦርነት ተከፍቶባቸዋል። መንግስት የመጀመሪያ ዙር የማጥፋት ዘመቻ ብሎ የዘመተባቸው በታህሳስ 1930 ላይ ነበር። 100,000 የታጠቀና የሰለጠነ ሰራዊቱን አሰልፎ ከመራራ ስልታዊ ፍልሚያዎች በኋላ ግን እነማኦ 100 ሺውን የመንግስት ጦር እምሽክ አደረጉት። የሻንግ ካይ ሼክ መንግስት በብስጭት ጭራ አበቀለ። እናም የሰራዊቱን ቁጥር እጥፍ አድርጎ ቀኝ እጄ በሚለው ስመጥር ጀነራሉ ሂዮንግኪን የሚመራ 200,000 ጦር ላከባቸው። ከግልጽ ትዕዛዝ ጋር ሽፍቶቹ ባሉበት ግዛት ተከበው አንድም ሳይቀር እንዲደመሰሱ ከሚል አይምሬ ትዕዛዝ ጋር የ200 ሺህ ጦር ሲዘምትባቸው ኮሚኒስቶቹ ቁጥራቸውን አበርክተው 30 ሺህ አድርሰዋል። ግን ፈጽሞ አይመጣጠኑም። መጨረሻው ምን ሆነም? 200 ሺህ ጦሩንም እነማኦ በድጋሚ በየተራ እየወጉ አመድ አደረጉት። ከ9,000 በላይ ሰራዊቱን ማረኩበት። የሚሸሸውን እንደ ቀን ጅብ እያባረሩ ፈጁት። ከዚያ ሁሉ ሰራዊት መሃል በሕይወት ተርፎ ወደ መንግስት ይዞት የተመለሰው አንድ ብርጌድ ብቻ ነበር። ይህ የሆነው በሚያዝያ ወር 1931 ላይ ነው። አሁን ሻንግ ካይ ሼክ ጸጉሩን መንጨት ብቻ ሳይሆን ልብሱን ቀደደ፣ አቅሉን ሳተም። የመጨረሻ የሰው ልጅ ያስበዋል ያደርገዋል ተብሎ የማይጠበቅ የመቀጣጫና የጭፍጨፋ ዘመቻውን ሊያደርግ ራሱ ጦሩን እየመራ ሊዘምት ወስኖ ወደ ኮሚኒስቶቹ ቀይ ጦሩን አደራጅቶ ተመመም። የሻንግ ካይ ሼክ የራሱ ልዩ ስልጠና የወሰደና በዘመኑ እጅግ ዘመናዊ የሚባለው መሳሪያ እስከ አፍንጫው የታጠቀ 100,000 ሰራዊት አሰለፈም። ከዚያ ደግሞ ከሀገሪቱ ሁሉ የተመለመለና ለጥቂት ወራት የሰለጠነ ከየክፍለ ሀገሩ የተውጣጣ ተጨማሪ 200 ሺህ መደበኛ ሰራዊትም ጨመረበት። በድምሩ 300 ሺህ ጦር ይዞ ነው በኮሚኒስቶቹ ላይ የዘመተውም። የግራ ቀኙን የተዋጊ ቁጥር ምጣኔ ratio ደራሲያችን ሲያሰለው አንድ የነማኦ ከገበሬ መሃል የወጣ ተዋጊ ብቻውን ከስምንት የሰለጠኑና በበቂ መጠን ከታጠቁ የመንግስት ወታደሮች ጋር እንዲፋለም የተገደደበት እጅግ ያልተመጣጠነ ጦርነት ነበር። በዚያ ላይ የመንግስቱ ጦር ማአት machine gun ኦችን፣ ማአት ጥይት ባንዴ የሚተፉ የጅምላ መሳሪያዎችን ታጥቋል። መድፎችንና ከባድ መሳሪያዎችን ታጥቋል። ከሰማይ ደግሞ ቦምብ የሚያዘንቡና የሚሰልሉ የጦር አውሮፕላኖችን፣ ሄሊኮፕተሮችን ያሰለፈም ነው። የሻንግ ካይሼክን እያንዳንዱ ስምሪት የሚያማክሩ 40 የጀርመን የጦር መኮንኖችም አብረውት ዘምተዋል። ብዙ የታሪክ ጸሐፊዎች ከዚህ በሶስተኛው ዙር ዘመቻ ከታየው ፍጹም የተፋላሚ ወገኖች የአቅም አለመመጣጠን የተነሳ ይህን ዘመቻ ጦርነት ብለው በስሙ አይጠሩትም። A campaign of extermination፣ ጠራርጎ የማጥፋት ዘመቻ ብለው ነው የሚጠሩት። የሚያስቀው ሻንግ ካይ ሼክ ራሱ ዘመቻውን የሰየመው በዚሁ ስም ነበርም። ሰዎቹ ለአንድና ለመጨረሻ ጊዜ ጠራርጎ የማጥፋት ዘመቻ ብሎ በዛሬው ዘመን ቢሆን genocide ሊባል የሚችል ነው በእውነት። ቆይ ግን መጨረሻውስ ምን ሆነም? መጨረሻውማ እንደተለመደው ነው። ዛሬም ድረስ የ military history ድርሳናትን ስታነብ ከዓለም እንዳንዱ እውቅ አዋጊ ጀነራሎች እንዳንዱ የሚቆጠረው ጀነራል ቺያንግ ካይ ሼክ ራሱ በመራው በዚያ ዘመቻ ክንፉና አከርካሪው ተመቶ ሰራዊቱ እንዳልነበር ሆኖ የቀረውን 200 ሺህ የማይሞላ ጦር ይዞ እግሬ አውጪኝ ብሎ አመለጠ። ቆይ ግን ይሄ እንዴት ሊሆን ቻለም? ወገኔ ይህ ብቻ መሰለህ እንዴም? ከዚህም የበለጠና ከዓለም ታሪክ በሀገር ውስጥ ለተፈጠረ ሸማቂ የዘመተ ከፍተኛው የሰራዊት ብዛት ሆኖ ሪከርዱን ሊይዝ የበቃ ሌላ ቀጣይ አራተኛም አምስተኛም ዙር ሽፍቶችን የመጠራረግ ዘመቻ እኮ ተከፍቶባቸው ነበርም። በአራተኛው ዘመቻ ወቅት ሻንግ ካይ ሼክ ስትራቴጂውን ቀይሮ፣ አሰላለፉን ሸንሽኖ፣ በብዙ አውደ ውጊያዎች ከፋፍሎ፣ ልዩ የጸረ ሽምቅ ስልጠና ሰጥቶ 150 ሺህ ጦር አዘመተባቸውም። ይህ ዘመቻ በጥር ወር በ1933 የተደረገው ዘመቻ ነው። መጨረሻው ምን ሆነ? እሱም እንደ በፊተኞቹ ጥርግርግ አድርጌ ያጠፋለሁ ብሎ ወጥቶ ጥርግርግ ተደርጎ ተቃመ፣ አመድ ተደረገም። የመጨረሻውና አምስተኛው ዙር ሽፍቶችን ጠራርጎ የማጥፋት ሀገራዊ ዘመቻ መንግስት ሲከፍት የቻይና መንግስት በደቡብ አፍሪካው የቦር ጦርነት ተብሎ በሚታወቀው ዘመቻ ልምድ የቀሰሙ የታወቁ የእንግሊዝ መኮንኖችን ሁሉ ወደ ሰራዊቱ አመጣም። በዚህ መሰረት እነ ማኦን በስለላና ደጀን በመሆን እያገዘ ያለው ህዝቡ ስለሆነ በሚል በደቡብ አፍሪካው ልምድ መሰረት ከ1000 ኪሎ ሜትር በላይ የሚደርስ የደህንነት ቀጠና የሚባል ከማንኛውም የሰው እንቅስቃሴ ነፃ የሆነ ወታደራዊ ግዛት በቻይና ተመሰረተም። በዚያ 1000 ኪሎ ሜትር ውስጥ የሚኖሩ ሰዎች ሁሉ እየታፈሱም ወደ concentration ካምፖች ውስጥ ታጎሩም። በቀጠናው ላይም እንደ ሰንሰለት በጥቂት ርቀት ብቻ የሚራራቁ የተያያዙ ወታደራዊ ኬላዎችና ካምፖች ተቋቋሙ። አሁን ኮሚኒስቶቹ ዝር ማለት አይችሉም። ወሬና ስንቅ የሚያቀብላቸውም ህዝብ አይኖርም። የሚመለምሉትም አዲስ ተዋጊ አያገኙም።
የቀረው ነገር ባለ በሌለ ኃይሉ ባሉበት ቦታ ከቦ መውቀጥ ነው ነበር እቅዱም። በዛ ላይ አሜሪካኖቹም አሉ የሚባሉ መሳሪያዎቻቸውን፣ አውሮፕላኖቻቸውንና አማካሪ መኮንኖቻቸውን ዘርግፈውላቸዋል። ግን ወንድሜ፣ እቺ ዓለም ታሪክን የሚቀይሩ ልዩ የጦር ጥበብን የታደሉ፣ ለነፍሳቸው የማይሳሱ እልፍ ጀግኖች እስካሉ ድረስ ጉልበተኞች ባሰቡት የሚያድሩባት ዓለም አይደለችም። ምድሪቱ ድቡልቡል መሆኗንም አትርሳ። በዚህ ናት ስትላት በዚያ ናት፣ አትጨበጥም። ታስገርምሃለች። ሎተሪ ዓለም ነች። የነገን የሚያውቀው ፈጣሪ ብቻ ነው። ግን ለማንኛውም በዚያ መልኩ ታቅዶ፣ ተመክሮ፣ ተጠንቶ በተደራጀው በዚያ የመጨረሻ ዙር የሽፍታ ማጥፋት ዘመቻ ወቅት ገምት እስቲ በሞቴ በነማኦ ላይ የዘመተባቸው አጠቃላይ ሰራዊት ብዛት ስንት እንደሆነ። ግድ የለም፣ እኔው እነግርሃለሁ። 750 ሺህ ጦር ነው የዘመተባቸው። የሻንግ ካይሸክ መንግስት በነማኦ የገበሬ ሰራዊት ላይ ያዘመተው ድፍን 750 ሺህ ወታደር ነበር። ኮሚኒስቶች ከራሻ አልፈው ቻይና ላይ አያንሰራሯትም። ቻይና የኮሚኒዝም መቀበሪያ ትሆናለች። ቻይና የህዝባዊ አመጾች ሁሉ መቀጣጫ ትምህርት ትሆናለች። ቻይና የሸማቂዎች ሁሉ ማሸማቀቂያ ምድር ትሆናለች ነበር የቻይናው መንግስትና የምዕራቡ ሀያላን ሀገሮቹ እቅድና መፈክር ሁሉም። ማኦና ጀግኖቹ የገበሬ ልጆች 750 ሺህ ጦር ዘመተባቸው። እንደ ልማዳቸው በሚያውቁት መንገድ በዱር በገደሉ እየተፋለሙ ወደቁ። ብዙ ጀግኖች ነጻነትን እየዘመሩ በሚያርሷት አያት ቅድመ አያታቸውን ባፈራች ምድራቸው ላይ በጀግንነት ወደቁም። ከአውደ ውጊያ ወደ አውደ ውጊያ ተንከራተቱ። የደምን ላብ አላቡ፣ የሞትን ትንፋሽ ከፈረሱ አፍንጫ ቀርበው አሸተቱ። መስዋዕትነቱ ብዙ ነበር። በመጨረሻ ግን እንደሚባለው አሸናፊው ሁሌም አንድና አንድ ነው፣ ህዝብ። ሚሊዮኖች ዘመቱባቸው። ሊጠፉ ሁሉ የተቃረቡበት ጊዜ ነበር። በከበባ ቀለበት ውስጥ የወደቁበት ጊዜ ነበር። በዓለም አሉ የተባሉ የጦር እቅድ አውጪዎችና መኮንኖች ሁሉ ተሰለፉባቸው፣ ደለቱባቸው፣ አማከሩባቸው። መንግስት የሀገሪቱን resource ሁሉ ሰብስበው አሰማራባቸው። ግን በመጨረሻ ድሉን ከውጭዎች ጋር ተባብሮ የገዛ ህዝቡን የሚጨፈጭፈው አረመኔ መንግስት ሳይሆን ህዝቡ ወሰደ። እንደ ሁሌው ያኔም ህዝብ አሸነፈም። የሻንግ ካይሸክ መንግስት እንዲያም ሆኖ እጅ አልሰጠም። በ1934 ዓ.ም. ገባ። አሁንም 150 ሺህ ጦሩን አሰልፎ እየሸሹ ባለበት የሰሜን ምዕራብ መስመር ተከትሎ ከባችሁ አጥፉልኝ እያለ ጀነራሎቹን አሰልፎ በየረገጡበት አሳደዳቸው። ኮሚኒስቶቹ የሚሸሹት ደግሞ እየተዋጉ ነበር። በዚያ ላይ ተጓዡ ተዋጊ ተፋላሚ ብቻ አይደለም። ቁስለኞች አሉ፣ አቅመ ደካሞች አሉ፣ ተዋጊ ያልሆኑ ሴቶች፣ ሚስቶች፣ ህፃናት ሁሉ አሉ። እነሱ ሁሉ ነው ከተዋጊው ጋር አብረው የሚሄዱት። እነዚህን ሁሉ ነው ሳይመርጥ እያሳደደ የጨፈጨፋቸው መንግስት። በአንዱ ቀን የማኦ የራሱ የሚወዳት ሚስት ተይዛ በአደባባይ ተሰይፋለች። ሁለት ህጻናት ልጆቹ ተማርከው ርቀው ያለ እናት ያለ አባት በበረሃ ተወርውረዋል። ህዝቡ በጽናት ያለፈው ስቃይ በታሪክ ተወዳዳሪ የማይገኝለት ነበር። ያም ሁሉ ሆኖ የነጻነት ተፋላሚዎች በእሳት ውስጥ እንደገባ ብረት ይበልጡን ሲጠነክሩ እንጂ ሲሰበሩ አልታዩም። በጽናት ተፋለሙ እና ጃፓን መጣችላቸው፣ ማንቹሪያን ወረረች። የቻይና ህዝብ መረረው፣ በመንግስቱ ላይ ተነሳበት። ኮሚኒስቶቹን ተውና ሀገራችንን ከወራሪ ሀገር ተከላከልልን ብሎ ሆ ብሎ ተነሳበት። ሻንግ ካይሸክ ሳይወድ በግዱ ከጦሩ ላይ 50 ሺህ ሰው ቀንሶ ወደ ማንቹሪያ ላከም። በጣም የሚገርመው እስከ መጨረሻው ይህ ሰው እነማኦ ከሚያሸንፉት ይልቅ የፈለገ ጠላት ሀገሩን ቢወራት ይመርጥ ነበር። ምን አይነት ጥላቻ እንደሆነ ወይም ምዕራቦቹ ምን ብሎት ጭንቅላቱ ውስጥ ቢጨምሩበት እንደሆነ አይታወቅም። ግን እግዜሩ ሲያግዛቸው ሁሉ በእጁ በደጁ ሆኖለት ሳለም ነገሩ ሁሉ ጠመመበት። በመጨረሻ በ1935 ላይ ሳይወድ በግድ ከኮሚኒስቶቹ ጋር እየመረረው ተስማማም። በጋራ ሆኖ ጃፓኖችን ለመዋጋትና ከምድራቸው ለመመለስ። ጃፓኖቹ በሁለተኛው የዓለም ጦርነት ተሸንፈው የአሜሪካኖችን የኒውክለር ቦምብ ቀምሰው መቅኔያቸው ፈሶ ከአካባቢው በዘረራ እስኪባረሩ ባሉት ዓመታት ድረስ የማኦ ኮሚኒስቶች በመላው የቻይና ሰፊ ተቀባይነትን አግኝተው ሀገር ምድሩን ተቆጣጥረውት ነበር። ይሄ ደራሲ ፔቪን አሌክሳንደር የነማኦ ህዝባዊ ሰራዊት ቁርጠኛ ዓመታት ከ1928 እስከ 1935 ያሉት 7 ዓመታት ናቸው የሚለውም ለዚህ ነው። ጃፓኖቹ ተሸንፈው ከወጡ በኋላ የኩሚንታንግ መንግስት የቀረው ነገር በጣር መንፈራገጥ ብቻ ነበር። ተንፈራገጠ፣ ግን አልቻለም። ህዝብ ከድቶታል፣ ኃይል ከድቶታል፣ የገዛ ወታደሩ ራሱ ከድቶታል። ሻንግ ካይሼክ ሁሉ ነገር ከድቶታል። የቀረውን ታማኝ ሰራዊት ሰብስቦ በአሜሪካ መርከቦች ተጭኖ ፎርሞሳ ወደ ተባለችው ደቡባዊ ደሴት አፈገፈገ እና የራሱን የስደት የቻይና መንግስት መሰረተም። እነሆ በመጨረሻ አሳዳጅ የነበሩት ተሳዳጅ ሆኑ። ያቺ ፎርሞሳ የተባለች ደሴት ቻይናን ወክላ ጥቂት እንደቆየች ዓለም በቃኝ አላት፣ ፊቱን አዞረባት እና መላውን ቻይና የሚቆጣጠረው አንድ የኮሚኒስት ቻይና መንግስት በተባበሩት መንግስታት በይፋ ቻይናን የሚወክል መንግስት ሆኖ ተመዘገበም። ያቺ የሻንግ ካይ ሼክና የአሜሪካኖቹ የተሸነፈች ስደተኛ መንግስት በዛሬ ስሟ ታይዋን እየተባለች የምትጠራው ሚጢጢ ግን ጦሰኛ መንግስታዊ እውቅና ያልተቸራት ቻይና ዛሬ ወረረችኝ ነገ እያለች የምትሳቀቅ፣ አሜሪካ አለሁልሽ ብላ ኒውክለር በታጠቁ ሰርጓጆች የምትጠብቃት አስኮናኝ ሀገር ሆናለች። የዓለም የተጋድሎ ታሪክ ሁሉ የሚያስተምረን አንድን እርግጥ ነገር ይመስለኛል። ጀግኖች እስካሉ ድረስ ታሪክ ሁሌም ይቀየራል። ጽናት እስካለ ድረስ ህዝብም እስከዚያው ድረስ የማይፈነግል አምባገነን የለም። ጽኑ እምነት እስካለ ድረስ የማይፈነቀል ተራራ የለም። ደግሞም ነጻነት የምትገኘው በውድ ዋጋ ነው። ያለ ዋጋ የሚገኙ ብዙ የዚች ዓለም በረከቶች አሉ። ነጻነት ግን አንዱ አይደለም። የሰው ልጅ ከተፈጠረ ጀምሮ ያለ ዋጋ የተገኘ ነጻነት የለም። በሰው ልጅ ታሪክ ህዝብን ታግሎ ያሸነፈም ደግሞ ማንም ጉልበታም የለም። ሀያላን ሁሉ ያንን ሞክረዋል። ምድሪቱን ከዳር ዳር በሰራዊቶቿ ይዛ ፀሐይቷ በግዛቷ አትጠልቅም የተባለላትን እንግሊዝን ተመልከታት። የዓለም ሀያላን ነን ያሉትን ፈረንሳዮችን ተመልከታቸው፣ ጀርመኖችን ተመልከታቸው፣ ሮማኖችን፣ ሞንጎሊያኖችን፣ ሜሶፖታሚያዎችን፣ ፐርሺያዎችን፣ ቱርኮችን እያቸው። ህዝብን ረግጦ ለዘላለም የገዛም የሚገዛም ምድራዊ ኃይል የለም። ህዝብ ያሸንፋል፣ ግን ጽኑ ልጆች ያሉት ህዝብ። አንድ የመጨረሻ ጥያቄ ልጠይቅህም። ግን የቻይና ህዝባዊ ሰራዊት ሽምቅ ተዋጊዎች ያንን ሁሉ በላያቸው የዘመተባቸውን መዓት ሚሊዮን የመንግስት ሰራዊት እንዴት ብለው በምን አስማት ይሆን ድባቅ የመቱት? ምንድነው ግን ያለ ቻይና ሸማቂዎች የተገለጸላቸው ድልን የሚያጎናጽፍ አሌክሰር አስማት ምንድነው ሚስጥሩ? ወገኔ አሁንም ልብ ብለህ ስማኝ። ዛሬ ፍትህ ጽሑፌን አንግቤ የቆምኩት ለምን ይመስልሃል? እነዚህን የጠገበን ጉልበተኛን በሰራዊቱ ብዛት የሚመካን መንግስት ድባቅ የመምቻ ሚስጥሮች ልነግርህ ነበር አመጣጤም። ግን ለሁሉም ነገር አካሄዳለሁ። ቀድሜ ተአምሩን ሳልተርክልህ የተአምሩን ሚስጥሮች ልነግርህ አልችልም። እነሆ አሁን የቻይናን ህዝብ ተአምር በምዕራቡ ዓለም አለ የተባለ የጦር ሊቅ ከታመነው ድርሳን ጨልፌ ነግሬሃለሁ። ቀጥዬ ደግሞ ከዚሁ ድርሳን ላይ የቻይና ህዝባዊ ትግል ለድል ያባቃቸውን 50 ሚስጥሮችን ነጥብ በነጥብ በማስታወሻ ይዤ እንደ በገና ደርድሬ አቀብልሃለሁ። ምክንያቴን አትጠይቀኝ፣ ቁጥሩን ብቻ ልብ በልልኝ። የቻይናን ህዝባዊ ሰራዊት ለድል ያበቁ 50 የውጊያ ዘመን ስልቶች። ይህ የቀጣዩ ጽሑፌ ርዕስ ነው። እስከዚያው ሰላም ያሳድረን፣ የነገ ሰው ይበለን። አንተ የድል ሰው፣ ህዝብ ያሸንፋል። ፈጣሪ ኢትዮጵያችንን አብዝቶ ይባርክ። ለዛሬ አበቃው። ተጻፈ በአሳፍ ኃይሉም።